ቀን ብዙ ያሳያል። ኢራን የእርዳታ እጇን ለአሜሪካ ዘረጋች። የሎስ አንጀለስ ሰደድ እሳት በአሁኑ ሰዓት የ24 ሰዎችን ሕይወት እንደቀጠፈ የተገለጸ ሲሆን 16 የሚሆኑ ሌሎች ሰዎችም እንደተሰወሩ የወጡ መረጃዎች ያሳያሉ።
The death toll has risen to 24 as LA gets hit with another round of strong Santa Ana winds, fueling
Information about the death toll from the Eaton and Palisades fires, it's risen. 24 people are now dead.
ባለስልጣናቱ በተለያዩ ቦታዎች ለየብቻ የተቀሰቀሱት ሰደድ እሳቶችን ሙሉ ለሙሉ መቆጣጠር ከመቻላቸው በፊት ይህ የሞት ቁጥር ከፍ እንደሚል እየተናገሩ ይገኛሉ። አዲስ እየወጡ ያሉ የከባቢ አየር ትንበያዎችም ንፋሱ የበለጠ እየተባባሰ እንደሚቀጥል ይገልጻሉ። እነዚህ ከባድ ንፋሶችም የሎስ አንጀለሱን ገሃነማዊ እሳት እያባባሱት እንደሚቀጥሉ ታምኗል። ሶስት ትላልቅ እሳቶች በአሁኑ ሰዓት የሎስ አንጀለስን የተለያዩ አካባቢዎች እየፈጁ ይገኛሉ። በቦታው የተሰማሩት 14,000 የእሳት አደጋ ሰራተኞች፣ 84 ሄሊኮፕተሮችና በርካታ የእሳት አደጋ መኪኖች ሊቆጣጠሩት ያልቻሉት እሳት አደጋ እየተፋለሙ ነው። ከእሳቱ ጭስ የሚነሱ እንደ lead አይነት አደገኛ ኬሚካሎች ተጨማሪ ስጋት ሊፈጥሩ እንደሚችል እየተገለጸ ይገኛል። አካባቢያቸውን ትተው እንዲሸሹ ትዕዛዝ የተሰጣቸው ሰዎች ቁጥርም 150 ሺህ ደርሷል። እሳቱ ለቁጥጥር እጅግ አስቸጋሪ በሆነበት በአሁኑ ወቅት አሜሪካ የእርዱኝ እጆቿን ዘርግታ የሜክሲኮና ካናዳ እሳት አደጋ ቡድኖችን ተቀብላለች ተብሏል። ይህ ከባድ ሰደድ እሳት አሜሪካ ምናልባትም ተጨማሪ የሌሎችንም ሀገራት እርዳታ ፍለጋ እንድትወጣ የሚያደርጋት እንደሆነ ታምኗል።
More firefighters and equipment are moving into LA to help, but more than
በአስገራሚ የታሪክ ግጥምጥሞሽ ከእነዚህ የእርዳታ እጃቸውን ከዘረጉ ሀገራት መሃል ደግሞ ኢራን አንዷ ሆና ብቅ ብላለች። የሟቾች ቁጥር እያሻቀበ መሆኑን የተመለከተው የኢራን የቀይ ጨረቃ የአደጋ ጊዜ ተቋም አሜሪካውያኑ በአሁኑ ሰዓት የገጠማቸው አደጋ እኛንም አሳዝኖናል በማለት ድጋፉን ለማቅረብ ዝግጁ እንደሆነ ገልጿል። በጣም ጠንካራና የሰለጠነ አደጋ የመከላከል አቅም አለን፣ ፈቃዳችሁ ቢሆን እኛም መጥተን ልንረዳችሁ ዝግጁ ነን ሲሉ ተደምጠዋል። ኢራን የእሽታ መልእክታችሁን ብቻ በመጠባበቅ ላይ ነኝ በማለት የታሪክ ባላንጣዋ የሆነችውን አሜሪካ ለመርዳት እጇን መዘርጋቷ የፖለቲካው ዓለም እጅግ መረር ያለ ቅኔ ሆኗል። ከ3 እና 4 አስርት ዓመታት በፊት ኢራን የመካከለኛው ምስራቅ አሜሪካ ተብላ ስትጠራ የነበረች ሀገር ነበረች። ዘመናዊዋን ኢራቅ አሜሪካ ፈጠረቻት ማለት ይቻላል። ነገር ግን የፈጠረቻትን ሀገር ደግሞ መልሳ ልታፈርስ ስትታትር ሁለቱ ሀገራት እጅግ የለየለት ደመኛነት ውስጥ ገብተዋል። አንዱ ሀገር ሌላኛውን ዛሬ ምሽት ጠፍተሽ ካላደርሽ እንቅልፍ አይዘኝም በሚል አይነት ሲዛዛቱና ዱላ ሲማዘዙ ዓለም አንዴና ሁለቴ አይደለም ሺህ ጊዜ ተመልክቷል። እና ዛሬ አሜሪካ እጅግ ውዱ ከተማዋን በሰደድ እሳት እያጣች ባለችበት ወቅት ኢራን ህመማችሁ ህመሜ ነው፣ ጠላትነታችንን ለጊዜው ገሸሽ አድርገን እባካችሁ የመጣባችሁን ዕዳ አብሬ ልካፈል እያለች ስትናገር እየተደመጠች ነው። በአይነ ቁራኛ የሚተያዩት ኢራንና አሜሪካ ታሪካዊ ሰላም የሚያወርዱበት አጋጣሚ ሊሆን ይችላል። ይህ ግን በአሜሪካ መልካም ፍቃድ ላይ የተወሰነ ይሆናል። በተመሳሳይ ሰዓት ደግሞ ሩሲያ ይህን ክስተት ሌላ አሜሪካን የምትወቅስበት እድል የሰጣት ይመስላል። ሆኖም ሩሲያ ሰደድ እሳቱን ተመልክታ ጮቤ ወደ መርገጡ አይደለም የሄደችው። ይልቁንስ በዚህ አስከፊ ወቅት አሜሪካ የሰደድ እሳቱን በአደጋ ጊዜ ተቋም ሰራተኞች ብቻ ከመፋለም አልፋ በአሁኑ ወቅት በመቶዎች የሚቆጠሩ እስረኞችን ለግዳጅ ማሰማራቷ ላይ ያተኮረ ነው። የአሜሪካ መንግስት እስረኞቹ በዚህ አጋጣሚ ሊያመልጡ እንደሚችሉ ልብ በማለት የሚመስል የሰጠው አስተያየት አለ። እስረኞቹ ከባድ ሳይሆን ቀላል ወንጀሎችን የፈጸሙና ቀላል ፍርዶች የተላለፈባቸው ነው ይላል መግለጫው። ይህም ተባለ ያ ብቻ ሁኔታው የእሳት ሰደዱ ለእሳት አደጋ ሰራተኞች ብቻ የሚቻል ፈተና አለመሆኑን የሚያሳይ ነው። በፈቃደኝነት የእሳት ማጥፋት ስራው ላይ የተሳተፉ ዜጎች ስለመኖራቸው ምንም የተባለ ነገር የለም። እስካሁን እሳቱን ለማጥፋት የተሰማሩት እስረኞች ቁጥር 395 እንደሆነ ጨምሮ ዋሽንግተን ፖስት ባወጣው ዜና ዘግቧል። ከጠቅላላው የእሳት አደጋ ተፋላሚዎች ውስጥ አንድ ሶስተኛው የሚሆኑትም እስረኞቹ እንደሆነ ተገልጿል። እና ታዲያ ሩሲያ በዚህ አጋጣሚ ብቅ ያለችው የአሜሪካን ግብዝነት ለመተቸት ነው። ሩሲያን በተገኘው አጋጣሚ ሁሉ ማብጠልጠል የሚቀናትና ለዲሞክራሲና ዘመናዊ መንግስት አስተዳደር ጨቅላ እንደሆነች ከማንሳት ወደ ኋላ ብላ የማታውቀው አሜሪካ ዛሬ ላይ የሩሲያን የትችት በትር መቀበል ግድ ሆኖባታል።
ይህ አጋጣሚ የአሜሪካን ግብዝነት የሚያሳይ ነው ብለውታል ሩሲያውያኑ። ሩሲያ አሜሪካን ግብዝ ነሽ በማለት የወረደችባት በቅርብ ጊዜ አሜሪካ ቻይና ላይ የሰነዘረችባትን የግዴታ ስራ ወይም forced labor ክስ እንደ ምክንያት በማንሳት ነው። በዚህ የግዴታ ስራ የተመረቱ ነገሮችን አልገዛም በማለት ቻይና ላይ ማዕቀብ ጥላ የነበረ መሆኑን ሩሲያ አስታውሳለች። የአሜሪካ ካምፓኒዎች ታዲያ እስረኞችን አሰማርተው እሳቱን ለማጥፋት መወሰናቸው አሜሪካ ግልጽ ያልሆነና የማትቋቋመውን የሞራል ልዕልና እያራመደች እንደሆነ የሚያሳይ ነው በማለት ሩሲያ ዱላ ቀረሽ ትዝብቷን ከማስተላለፍ አልቦዘነችም። ስለዚህ አሜሪካ እጅግ በቆረጣት ወቅት ምናልባት ከሕግ ውጭ በሆነ ሁኔታ እስረኞችን የዚህ ገሃነማዊ ሰደድ እሳት የማጥፋት ዘመቻ ላይ ማሰማራቷ ዜና በእንቅርት ላይ ጆሮ ደግፍ የሚሆንባት ነው። ዶናልድ ትራምፕ ገና ወደ ስልጣናቸው ሳይመጡ የአሜሪካን ኢምፓየር በተለመደው የባህል ወረራ ብቻ ሳይሆን እግር በእግር ሄጄ ወርሬና አስገብሬ ያስፋፋለሁ ሲሉ እየተደመጡ ከርመዋል። ካናዳና ግሪንላንድን ከአሜሪካ ጋር ደምሬ አሜሪካን ግዙፏ ሀገር አደርጋታለሁ እያሉ ባሉበት ወቅት ካናዳ የእሳት አደጋ ቡድኗን ላከች የሚለው ዜና ሌላ የተፈጥሮ ስላቅ ወይም ቅኔ ሆኖባታል። ሆኖም ካናዳ ድሮም ሁለተኛው አሜሪካ ነች፣ ሁለት ሀገር የመሆናቸው ጉዳይ አልሸሹም ዞር አሉ ነው የሚሉ በብዛት በአሜሪካ ወገን ያሉ አካላት ሲኖሩ፣ የዶናልድ ትራምፕን ትዕቢት የታከለበት ህልም አበክረው የሚቃወሙና እንደ ድፍረት የሚቆጥሩ ካናዳውያን ድምፃቸውን ያሰሙበት አጋጣሚ ብዙ ነው። በዚህ ህልም ያለ እልቂት ወቅት ታዲያ መንግስት ከተደመጠባቸው የፖለቲካ ጉዳዮች መሃል የዶናልድ ትራምፕ የክስ ጉዳይ ይገኝበታል። ንጉሥ አይከሰስ ሰማይ አይታረስ ነውና ነገሩ። በተለያዩ ክሶች ተወንጅለው የፍርድ ቤት ቀጠሯቸውን ሲያራዝሙ የቆዩት ዶናልድ ትራምፕ እና የአሜሪካ ፍርድ ቤቶች ይህን ወቅት አመቺ ወቅት አድርገው የተመለከቱት ይመስላሉ። ዶናልድ ትራምፕ ያለምንም እስር ፍርድ በነፃ ቢሰናበቱም ታዲያ ፍርድ ቤቱ ሙሉ ለሙሉ ከውንጀላዎቹ ነፃ ስላላደረጋቸው ትራምፕ በአሜሪካ ታሪክ የመጀመሪያው ወንጀለኛ ፕሬዝዳንት ተደርገው እንዲቆጠሩ ሆኗል። ፕሬዝዳንቱ ይህ ስማቸውን የሚያጠለሸው ስለሆነ ስማቸውን ነፃ ስለማድረግ እየተጨነቁ ይገኛሉ። እንደገና አሁንም ትራምፕ ሀገራትን ስለመውረር እያወሩ ይገኛሉ። አሜሪካ ድንገት በእብሪተኝነት ከጠቀለለቻቸው መሬቶች መሃል ሀዋይ አንዷ ናት። ሀዋይ የአሜሪካ አንዷ ግዛት ሆና የተጠቀለለችው ቅርብ ጊዜ ነው። የፓልም ዛፎች፣ የባህር ዳርቻዎቿ እና በብዙ መልኩ ልዩ የሆነ ተፈጥሮዋ አሜሪካውያኑ እንዲወዷት የሚያደርጓቸው ነገሮች ናቸው። በዚህ የአሜሪካውያን ወረራ ባህላቸውና ማንነታቸው ስጋት ውስጥ የወደቀው ሀዋያን ዛሬም ድረስ ይገኛሉ። አልፎ አልፎ በሚያስነሷቸው ተቃውሞዎች የአሜሪካን ቁጥጥር ሲቃወሙ ይደመጣሉ። ይህን የሀዋይ ጉዳይ ያነሳነው ከዛሬው የሎስ አንጀለስ እሳት ሰደድ ጋር ተመሳሳይ የሆነ የሰደድ እሳት በዛም በቅርብ ጊዜ ተከስቶ ስለነበር ነው። በሃዋይ ማዊ ደሴት ውስጥ ባለፈው ዓመት የተነሳው የሰደድ እሳት ከ100 በላይ ሕይወት ያጠፋ ነበር። የሃዋይን ሰደድ እሳት አስገራሚ የሚያደርገው እሳቱ ከመነሳቱ አስቀድሞ በምስል የተቀረጸ ፍንዳታ የሚመስል ከባድ የብርሃን ብልጭታ ነበር። ይህን ምስል ተከትለው በብዛት የሚሰራጩ ጭምጭምታዎችም እሳቱ የተቀሰቀሰው በሌዘር ጨረር አይነት ነገር ነው የሚል ነበር። ይህ ጭምጭምታም በተደጋጋሚ ትልልቅ ክስተቶችን ቀድሞ እንደሚተነብይ የሚወራበት የሲምፕሰንስ ካርቱን ፕሮግራም ላይ ከአደጋው በፊት የተሰራ episode ነበር። ይህ ፕሮግራም ታዲያ የእሳት አደጋው መላው ከተማውን ሲፈጅ በሰማያዊ መጋረጃዎች የተሸፈኑ ነገሮች ብቻ ተለይተው እንደቀጠሉ ያሳያል። ይህ ሁኔታም በማዊ ሀዋዩ ሰደድ እሳት ላይም ተደግሞ ታይቶ ነበር። መንግስት ግን ይህን ጭምጭምታ መሰረት አልባ conspiracy theory ነው ብሎ አስተባብሎ ነበር። ይህን መሰል ጭምጭምታዎች ዛሬም በሎስ አንጀለሱ አደጋ እየተነሱ ያሉ ሲሆን እሳቱን በማስነሳት የሚጠቀመው የተደራጀ ኃይል ምን ሊጠቀም እንደሚችል በተመለከተ ግን ብዙ የተረጋገጠ መረጃ የቀረበ ባለመሆኑ ውሃ የሚቋጥሩ አይሆኑም። የሎስ አንጀለስ አካባቢ ለእሳት አደጋ ተጋላጭ እንደሆነ የሚታወቅ ሲሆን እንዲሁም ተደጋጋሚ የማንቂያ ምልክቶች የታዩ ቢሆንም ባለስልጣናቱ ቅድመ ጥንቃቄ መውሰድ ሲችሉ ችላ ማለትን መርጠዋል የሚል ነው በእሳቱ ቤት ንብረታቸውን ያጡ ዝነኞች ክስ። የኢንሹራንስ ካምፓኒዎችም ይህን ሁኔታ ለብዙ መኖሪያ ቤቶች ኢንሹራንስ ለመሸጥ ያላቸው ፍላጎት እየቀነሰ እንደመጣ በተጨማሪ የሚያነሱት ነው። ሜል ጊብሰን የተባለው ዝነኛ የፊልም ተዋናይና ዳይሬክተርም ይህ ግዛት እንዲጠፋ ሳይፈልጉ አይቀርም በማለት በግልጽ ሲናገር ተደምጧል። የሰደድ እሳቱ ጥፋት እየቀጠለ ባለበት ሰዓት የውስጥ ፖለቲካዊ ሽኩቻዎች ቀጥለዋል። የሎስ አንጀለስ ሰደድ እሳት እንዳባባሰው እንደ ምክንያት ከተነሳው የከባድ ንፋስ ጀርባ እሳቱን በመጀመሪያ ደረጃ የቆሰቆሰው ማን ነው በሚለው ላይ በርካታ አስተያየቶችና መላምቶች እየተሰጡ ይገኛሉ።
እሳቱን በመቀስቀስ ተጠርጥረው የታሰሩ ግለሰቦችም አሉ። የእሳት አደጋው በተስፋፋባቸው የመጀመሪያ ቀናት አደጋውን ተገን አድርገው ዝርፊያ የጀመሩ ሰዎች እንደነበሩ መግለጫዎች እየተሰጡ ነበር። ከሰዎች ሞት በተመሳሳይ ሰላምና መረጋጋት ጉዳይ መንግስትን ያሳስበዋልና የካሊፎርኒያው ገዢ በሎስ አንጀለስ ያለውን ወታደራዊ ኃይል ብዛት በግማሽ ጨምሯል። የዚህ አይነት የተፈጥሮ አደጋዎችንም ሆነ ፖለቲካዊ ነውጦችን ተከትሎ የሚመጣው በየስርቻው የሚፈጸም ያገኘውን ይዘህ ሩጥ አይነት ክስተቶች የማይቀሩ ናቸው። ይህም በብዙ አጋጣሚዎች የተመለከትነው እውነት ነው። ሱፐርማርኬቶች ሲሰበሩና ብዙ ሰዎች እየጎረፉ በመግባት እጃቸው ውስጥ የገባውን እያንጠለጠሉ ሲሮጡ የተመለከትንባቸው አጋጣሚዎች ብዙ ናቸው። የምዕራቡ ዓለምም የዚህ አይነት ክስተት የማያጣው ነው። የሎስ አንጀለስ ፖሊስም ሰዎችን እያሰረ ይገኛል። ፖሊስ እስካሁንም ምስቅልቅሉን ተገን አድርገው ዕቃዎችን ሲሰበስቡ ከተያዙት ውስጥ ሰባት ሰዎችን አስሬያለሁ ብለዋል። የሎስ አንጀለስ ሰደድ እሳት አሜሪካ ከአቅሟ በላይ የሆነ አደጋ እንደሆነ በመግለጽ ድጋፍ ስትጠይቅ ጎረቤት ሀገራት ሜክሲኮና ካናዳ ፈጥነው እንደደረሱ ሲነገር፣ ኢራንም ለአሜሪካ እርዳታዋን ለመስጠት እሺታን ብቻ እየተጠባበቀች ትገኛለች። በሰሞንኛው የእሳት አደጋ መሃል የተፈጠሩ ዝርፊያዎችም የካሊፎርኒያ መንግስትን ስጋት ውስጥ የከተተ ሌላ ጉዳይ ሲሆን፣ ትራምፕ መራሹ አዲሱ የፖለቲካ ማዕበልም በዚያ አጣብቂኝ ወቅትም እንዳልረገበ እየተነገረ ይገኛል።